ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ያው ኔትወርክ በጣም አስቸግሮኛል። እንግዲህ እስኪ ምናልባት አሁን ትንሽ ሳይሻል አይቀርም። Anyways አሁን የመጣሁት እጅግ በጣም የሚዘገንን ቪዲዮ አይቼ ነው እና እንዴት ብዬ እንደምነግራችሁ አላቅም። አንዳንድ ጊዜ ኢትዮጵያዊ መሆን ወንጀል ሆኖ እየተሰማኝ መጥቷል። ኢትዮጵያዊ መሆን እንደ ወንጀል፣ ሰው በሀገሩ ላይ፣ ሰው ተወልዶ ባደገበት በሚኖርበት አካባቢ ላይ እንዴት እንደ ባዕድ ዜጋ እንዴት ይደበደባል? እንዴት ይቀጠቀጣል? እንዴ ኢትዮጵያዊነት ማለት እኮ ኢትዮጵያ ውስጥ በፈለግኩት ቦታ ተንቀሳቅሼ የምኖርበት እንጂ ማንም የማንም ጥጋበኛ የሚደበደብበት እኮ አይደለም። እኔ ጠቅላይ ሚኒስትሩ ባለፈው ፓርላማ ላይ ሲናገሩ እኔ በጣም በጣም ገርሞኝ ነበር። ሕግ እናስከብራለን። ሕግ የምታስከብሩት መጀመሪያ እኮ ሕግ አስከባሪዎቹ ለነሱ ራሱ ሕግ የሚያስከብር ሌላ አካል ያስፈልጋቸዋል። ፖሊስ ከመቼ ወዲህ ነው፣ በየትኛው ሕግ ነው፣ በየትኛው አንቀጽ ነው ፍርድ ቤት ያልቀረበን ሰው እንዲደበድብ ፍቃድ የተሰጠው፣ ስልጣን የተሰጠው? ይሄን ቪዲዮ እዩት አድማጮች፣ ይሄን ቪዲዮ እዩትና ተመልሼ እመጣለሁ። እንዳያችሁት ነው እንግዲህ ጓደኛዬን ቁሜ እየጠበቅኩ ነው አላቸው። በቃ ምንም ምክንያት ምንም ምንም ሊያናግሩትም ራሱ አልፈለጉ። እያገላበጡ ይቀጠቅጡታል። ኢትዮጵያ አይደለም እንዴ? መታወቂያ አለው እንዴ? ጓደኛው መጠበቅ አይችልም እንዴ? የሆነ ቦታ ላይ ቆሞ ሰው እንዴ! አሁንስ በዛ፣ በጣም በዛ፣ በጣም ካለፈው ስርዓት የባሰ አምባገነንነት ነው እያየን ያለ ነው። ሰው አንድ ተራ ግለሰብ አንድን ተራ ግለሰብ ሰባት ስምንት ሆኖ መቀጥቀጥ ምን የሚሉት ህግ ነው? አንድ ሰው አይበቃውም እንዴ? እንዴ ምንድን ነው እየተከናወነ ያለው? ምንድን ነው እየተደረገ ያለው? ጎበዝ አትቀልዱ። ነገም በእናንተ ላይ የሚደርስ ነው። በእያንዳንዱ ቤት ላይ የሚደርስ ነው። እንደው መንገድ ላይ ዝም ብሎ ቆሞ ያገኘውን ሰው እንደዚህ የሚቀጠቀጥበት ህግ ካለ ነገም አንተ ትቀጠቀጣለህ። እንዲህ እኔ አንዳንድ ጊዜ እኔ እውነቴን ነው የምላችሁ ስደት መውጣቴን ራሱ አንዳንድ ጊዜ በቃ ተመስገን እላለሁኝ። እንዲህ ሰው በሀገሩ ላይ ተወልዶ ባደገበት በሚኖርበት ሀገር ምንም ወንጀል ሳይሰራ ሰው ቆሞ ስለጠበቀ ብቻ መደብደብ አለበት? ወዴት እየሄድን ነው? ስርዓቱ ወዴት እያመራ ነው? የተረኝነት ስሜት የሚባለውን ነገር እኮ እያየንና እያነበብን ነው አሁን። እንዲህ ሰው እኮ ወንጀለኛ ከሆነ ይዘህ አስረህ ወደ ፖሊስ ጣቢያ ነው የምትወስደው። ፖሊስ ጣቢያ ትወስዳለህ፣ ፍርድ ቤት ከሰህ ታቀርባለህ። ፍርድ ቤት ትክክለኛ ጥፋተኛ ከሆነ ቅጣቱን ይሰጠዋል፣ ይበየንበታል። አከተመ። ከዛ ውጭ ለእናንተ እኮ ስልጣን የላችሁም እኮ። እናንተ እኮ ሰው እንድትደበድቡ እኮ ስልጣን እኮ አልተሰጣችሁም። መጀመሪያ የፖሊስ ማለት እኮ የህዝብ ጠባቂ ነው። የህዝብ አለኝታ ማለት ነው። እናንተ እንኳን አለኝታ ልትሆኑ፣ እንኳን የህዝብ ጠባቂ ልትሆኑ ህዝብን እያሳደዳችሁ የምትደበድቡ እርጉሞች፣ እርኩሶች ሆናችሁ። እንዲህ ለማን ነው የሚጮኸው? ለማን ነው አቤት የሚባለው? አይከሰሱ። እኔ እኮ ግራ ገባኝ እኮ። አስደበድቧቸው በመንጋ ነው የሚሄዱት። ሰባት ስምንት ሆነው ነው ስራቸውን ስለሚያውቁት።
እኔ በጣም ነው በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እውነቴን ነው የምላችሁ፣ ኢትዮጵያ ወዴት እየሄደች እንደሆነ አንዳንድ ጊዜ ግራ እየገባኝ ነው። በየቦታው በጣም ብዙ ጉድ እየሰማን ነው። መሳሪያ የታጠቀ ሁሉ በትንሽ ጸብ እስበሱ እየተገዳደለ ነው። ጓደኛው ላይ መሳሪያ ዙሮ እየተኮሰ ነው። በቃ መሳሪያ ያዝኩኝ፣ ሁሉም ታጠቀ መሳሪያ፣ በሬውንም ሽጦ ምኑንም ሽጦ መሳሪያ ገዛ። የሆነ ነገር ሲጣላ ብቻ ወደ ጓደኛው መተኮስ፣ ቂም ያለበትን ሰው ፈልጎ መምታት። ከትላንት ወደ አንድ የልዩ ኃይል አዛዥ በሱ ትዕዛዝ አማካኝነት አንድ የባጃጅ ሹፌር አይታችሁታል፣ በእርግጠኝነት ታዩታላችሁ። ግንባሩን በጥይት በጠራራ ፀሐይ ደፍተው ጣሉት። ሰላማዊ ሰልፍ ሰላማዊ ሰው ምን አደረገ? ቆይ ምን አድርጉ ነው የምትሏቸው? እንዲህ ሲበዛም እኮ ያስጠላል። ግልጽ የሆነ እኮ በቃ ማሳደድ ነው የተጀመረው። በቃ ግልጽ የሆነ ማለት ነው። አማርኛ ተናጋሪ የሆነ በቃ መኖር አይችልም ማለት ነው። እኔ እውነት በጣም ነው ያዘንኩት። እውነት በጣም ያሳዝናል። ይሄ ለሀገር የሚበጅ አይደለም። ሀገርን አለማለሁ ከሚል አንድ ፓርቲ የሚጠበቅ አይደለም። ይሄ ሁሉ የሚፈጸመው በገዢው ፓርቲ ትዕዛዝ እንጂ በሌላ በማንም አይደለም። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እውነት እንደ እኔ ብሆን ብላችሁ አስቡት እስኪ። እኔ ብሆን ሰው እየጠበክ በሰላም ሀገር ሰው እየጠበክ ለምን ቆምክ ተብሎ ሰው ይመታል። ያ ሁሉ ውርጅብኝ ይወርድበታል። እና አድማጮቼ እኔ በጣም ኢትዮጵያ የምትባለው ሀገር እኔ ምን እየሆነች ምን እየሰራች እንደሆነ ራሱ ግራ እየገባኝ ነው። በተረፈ ደህና አምሹልኝ። እንደው ቤተሰቦቻችሁን ምከሩ ባካችሁ። እንደው በምክርስ እንዴት ይዳራን? ሰው ሳይንቀሳቀስ ሳይበላ ሳይጠጣ ይኖራል? እንደው ፈጣሪ ድረስልን ነው እንጂ እነዚህ ጭንቅላታቸውም የሚያስብም የሚያገናዝብም አይደለም። ስዩም ተሾመ በባለፈው ተናግሮታል። እነዚህ በቃ ከብቶች ናቸው ነው ያለው። በቃ እነዚህ ማለት ከብት ናቸው ነው ያለው ስዩም ተሾመ በግልጽ ማለት ነው። ከብት ናቸው ነው ያለው። እውነቱም ከብት ናቸው። ከብት ነው ያገኘውን ሰው መንገድ ላይ ዝም ብሎ የሚዋጋው እና እኔ እንዴት እያሰብን እንደሆነ አላቅም። በተረፈ አድማጮቼ ሌላ የሰራሁትን ቪዲዮ ነበረ፣ ግን ኔትወርክ በፍጹም ሊያስጭነኝ አልቻለም። ምናልባት እንግዲህ ነገ ኔትወርክ በደንብ ከሰራልኝ የምለቅ ይሆናል። በተረፈ በያላችሁበት ሰላማችሁ ይብዛልኝ የምለው እኔም ጆሲ ነኝ ከጆሲ ሚዲያ። እውነት ከጠዋት ጀምሬ ቪዲዮ ሰርቼ ለመልቀቅ በቃ ኔትወርክ እምቢ አለኝ፣ መጫን አልቻልኩም። እንግዲህ ይሄንም አሁን ራሱ ምናልባች እሺ ብሎኝ ከጫንኩት ብዬ ነው የሰራሁት። በተረፈ ደህና አምሹልኝ። ሁላችሁም ሰላማችሁ ይብዛ። በስደት የምትኖሩ እህት ወንድሞችም በተመሳሳይ ሰላማችሁ ብዝት ብሎ ለሀገራችሁ የምትበቁ ያድርጋችሁ። ኢትዮጵያ ሀገራችንንም ሰላም ያድርጋት። እንደዚህ አይነት ጋጠ ወጥ ፖሊሶችንም ፈጣሪ በቃችሁ ይበላቸው። በሰላም ሀገር ሰው የሚደበድቡ ሰው የሚያሰቃዩትንም ፈጣሪ እንደ የስራቸውን ይክፈላቸው ነው ምለው። በተረፈ ደህና አደሩልኝ። ነገ በሌላ ቪዲዮ ተመልሰን እንገናኛለን። መልካም ምሽት ብያለሁ።